አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የወሎ አፕ YouTube channel ቤተሰቦች እንደምናላችሁ፣ ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። በስደት ያላችሁ እህት ወንድሞቼ ባላችሁበት ፈጣሪ ከክፉ ነገር ይጠብቃችሁ፣ ወጥቶ ከመቅረት ፈጣሪ ይጠብቃችሁ። ባለፈው ከጅቡቲ ወደ የመን ሲጓዝ የነበሩ ሁለት ጀልባዎች ተገልብጠው 130 ስደተኞችን ይዛ ሰምጣ ነበረ። ከዛ ውስጥ 16 ሰዎች እንደተረፉና 52 ሰዎች አስክሬን እንደተገኘ ተገልጾ ነበር። አሁን ግን ቁጥራቸው ከፍ ብሎ ኢትዮጵያውያን ስንት ኢትዮጵያውያን እንዳሉ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። እናም ያንን መግለጫ አንድ በአንድ አቀርብላችኋለሁ ማለት ነው። ብዙዎቻችሁ ጠይቃችሁኛል፣ ስልካቸውን እንዴት እናገኝ ላላችሁኝ የጅቡቲ ኤምባሲን ስልክ ቁጥር አስቀምጥላችኋለሁ። ምክንያቱም ማንነታቸው በግልጽ አልተቀመጠም እና ያንን ነገር እናንተ ወደ ጅቡቲ ኤምባሲ ደውላችሁ የበለጠ መረጃ ታገኛላችሁ ብዬ አስባለሁ። እናም ጓደኞቼ፣ የወሎ አፕ YouTube channel ቤተሰቦች፣ ዛሬም ነገም የምነግራችሁ ነገር ቢኖር ለነዚህ ለስደተኞች እኛም ተጠያቂዎች ነን። ለነዚህ ህይወታችሁን ላጡ ሰዎች ሁላችንም እጃችን አለበት እላለሁ። ምክንያቱም እኛ ነን ኑ ቶሎ እያልን ገንዘብ የምንልከው፣ እኛ ነን የምንደግፋቸው። እኛ አይዟችሁ እናመጣችኋለን፣ እንቀበላችኋለን ባንላቸው እነሱም ደፍረው ወደ መንገድ አይገቡም ማለት ነው። ያው ሳውዲ አረቢያ ሰው አለኝ ብለው ስለሆነ የሚነሱት፣ እባካችሁ በተለይ ሳውዲ አረቢያ ያላችሁ እንደዚህ አይነት መንገድ ለሚያስቡ ሰዎች ይህንን ቪዲዮ share አድርግላቸው። እንደገናም ሲቀጥል ምን ያህል ሰው እያለቀ እንደሆነ አስገንዝቧቸው። መቼም ከህይወት በላይ አይሆንምና ህይወታችሁን እንደሚያጡ፣ ህይወታቸው ላይ አደጋ እንደሆነ የዚህን መንገድ ማስቀረት እንችላለን። እኛ ራስ በራሳችን ተጋግዘን መንግስት የሆነ ነገር ያደርጋል ብለን መጠበቅ አይኖርብንም። እንግዲህ አላህ ካለም ቪዛ ይከፈታል ወይም ተከፍቷል። ያው ስራ ላይ በደንብ አልተገባም። ቢሆንም ደሞዝ ማነሱ ምንም ማለት አይደለም። ህይወትን ከማጣት ይሻላል። ግዴታ መሰደድ አለብኝ ብሎ ሰው አማራጭ ካደረገ በህጋዊና በህጋዊ መንገድ ቢጓዝ የተሻለ ነው ባይ ነኝ። ስለ ቪዛው ጉዳይ ብዙ መረጃዎች ወጥተዋል። ያው ስልጠናም ብዙ ነገር አለው። ስለሱ ሌላ ቪዲዮ የምሰራላችሁ ይሆናል። ዛሬ የማቀርብላችሁ በዚህ በአደጋ ውስጥ ከ130 ተሳፋሪዎች ውስጥ ህይወታቸውን ያጡ ኢትዮጵያውያን ቁጥር 57 ደርሷል። በጣም የሚያሳዝን ነው። 57 ኢትዮጵያውያን ቀብራቸውን በዛው ቦታ ላይ ተፈጽሟል። ማንነታቸውንና ወይም ስም ዝርዝራቸውን ለማግኘት አልቻልኩም። ስም ዝርዝራቸውን አጣራልን ያላችሁ ልጆች ነበራችሁ። ይህንን ማድረግ ስለማልችል እናንተ የምትችሉት ነገር ቢኖር ወደ ጅቡቲ ኤምባሲ ደውላችሁ ከነሱ ከኔ የተሻለ መረጃ ታገኛላችሁ ብዬ አስባለሁ። የጅቡቲን ኤምባሲ ስልክ ቁጥር ፊት ለፊት ላይ አስቀምጥላችኋለሁ ወይም description box ላይ ወይም first comment ላይ ስለማስቀምጥላችሁ ከዛ ወስዳችሁ ማጣራት ትችላላችሁ። በስራ ቀን ደውላችሁ ማነጋገር ትችላላችሁ ማለት ነው። እና ይህንን ዜና ወይም መረጃ ያገኘነው ከኢትዮጵያ ውጭ ጉዳይ ሚኒስቴር ነው። የሀዘን መግለጫ ብሎ አስቀምጦታል። ይህንን የሀዘን መግለጫ ላንብብላችሁና በሱ ላይ አንዳንድ ነገሮችን እኔ የምጨምርበት ነገር ይኖራል ማለት ነው። የሀዘን መግለጫ። በጅቡቲ ኦቦክ በተሰኘ ስፍራ ጀልባ መገልበጥ አደጋ ሕይወታቸውን ላጡ ወገኖቻችን የተሰጠ የሀዘን መግለጫ። ጅቡቲ ሰሜን ምስራቅ አቅጣጫ ኦቦክ በተሰኘ አስተዳደራዊ ክልል የሚገኘው ጎዶሪያ የተሰኘ ስፍራ ህጋዊ ባልሆነ መንገድ ወደ የመን ለመሸጋገር ሲሞክሩ የነበሩ ኢትዮጵያውያን ላይ በጥር 21 ቀን 2011 ዓ.ም በደረሰው የጀልባ መገልበጥ አደጋ ሕይወታቸውን ላጡ ወገኖቻችን የውጭ ጉዳይ ሚኒስቴር የተሰማውን ጥልቅ ሐዘን ለመግለጽ ይወዳል። በዚህ ልብ የሚሰብር አደጋ ምክንያት በቅርብ ዘመዶቻቸውን ላጡ ቤተሰቦች፣ ወዳጅ ዘመዶችና ጓደኞች እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን የውጭ ጉዳይ ሚኒስቴር ይመኛል። አደጋው ከተከሰተበት ጊዜ አንስቶ በጅቡቲ ኢፌድሪ ኤምባሲ ምክትል ሚስዮን መሪ አምባሳደር መሐመድ ሐሰን የተመራ አራት አባላት ያሉት የልዑክ ቡድን አደጋ ወደ ተከሰተበት የጅቡቲ መንግስት አካላት፣ የዓለም አቀፍ ቀይ መስቀል ማህበር ስደተኞች ድርጅት IOM ኃላፊዎች ጋር የተወያየ ሲሆን፣ በአስተዳደራዊና በፖሊስ ድጋፍ አደጋውን ወደ ተከሰተበትና ከኦቦክ 37 ኪሎ ሜትር ርቀት ላይ በሚገኘው ጎዶሪያ የተባለ ስፍራ በመሄድ ሕይወታቸው የተረፉ ሰዎችን አነጋግሯል። እስካሁን በተገኘው መረጃ መሰረት በአደጋው የመናዊ ዜጋ ያለው የጀልባው ካፕቴን እና 57 ኢትዮጵያውያን ሕይወታቸውን ያጡ ሲሆን ሁሉም ጎዶሪያ በተሰኘው ስፍራ ቀብራቸው ተፈጽሟል። 16 ዜጎች በሕይወት መትረፋቸውን ለማረጋገጥ የተቻለ ሲሆን ከዓለም አቀፍ ቀይ መስቀል ማህበርና ስደተኞች ድርጅት ጋር በመሆን አስፈላጊውን ሕክምና ድጋፍ እንዲያገኙ በማድረግ በመልካም ጤንነት ላይ እንደሚገኙ ለማሳወቅ እንወዳለን። እነዚህን ከአደጋው የተረፉ ኢትዮጵያውያን ጨምሮ 347 የሚሆኑ ሌሎች ወደ የመን ሊጓዙ የነበሩ ዜጎች ሚስዮናችን የአደጋውን አስከፊነት እንዲገነዘቡ ካደረገ በኋላ ወደ ሀገራቸው በፈቃደኝነት ለመመለስ ስለወሰኑ አስፈላጊውን እገዛ በማድረግ በፍጥነት ወደ ሀገራቸው እንዲመለሱ ለማስቻል ሚስዮኑ ሁለተኛውን ቡድን ወደ ስፍራው ልኳል። ከዚህም በተጨማሪ የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤል የተመራ ቡድን ወደ ጅቡቲ ደርሰው አደጋውን በተመለከተ እንዲሁም በቀጣይ የህገወጥ ሰዎች ዝውውር ለማስቀረት በቅንጅት መስራት ስለሚቻልባቸው ጉዳዮች እየተነጋገሩ ይገኛሉ። አደጋው በደረሰበት አካባቢ በመገኘት ከጅቡቲ መንግስትና ከዓለም አቀፍ ተቋማት ጋር በመሆን ስለ አደጋው በቀጣይ መደረግ ላለባቸው ጉዳዮች የተወያዩ ሲሆን አደጋው የተረፉ ዜጎቻችንንም ጎብኝተዋል። ከዜጎች ጋር በተደረገው ውይይትም ወደ ሀገራቸው ለመመለስ በፈቃደኝነት ወስነዋል። መንግስት ሁልጊዜም እንደሚያስታውቀው ሁሉ ህገወጥ መንገድ የሚደረግ የትኛውም ሰዎች ዝውውር ትርፉ ይህንን የመሰለ አስከፊ አደጋ እንደሚያጋልጥ አሁንም አብክሮ ለመግለጽ ይወዳል። የሰው ልጅ በበረሃና በባህር ክብሩንና ውድ ህይወቱን ሊገብር አይገባም። ይልቁንም በሀገራችን በራሳችን ተስፋ በማድረግ ከነችግሮቻችንም ቢሆን አሁንም የሚታየውን የብርሃን ፈለግ በመከተል ሰርተን የምንለወጥበትን ኢትዮጵያችንን እንጂ የሞትን መንገድ እያሰብን ለሀዘን ለልብ ስብራት እንዳንዳረግ ሁሉም ድርሻውን እንዲወጣ በአደራ ጭምር ለመግለጽ እንወዳለን። በዚህ አጋጣሚ አደጋው ከደረሰበት ቀን አንስቶ እስካሁን ድረስ ህይወት አድን ግብረ ኃይል በመቋቋም ህይወታቸው የተረፉትን ዜጎች በመርዳት ህይወታቸውን ያጡትንም አስክሬን በመፈለግ እንዲሁም ቀብራቸውም እንዲፈጸም በማድረግ ወንድማዊ ድጋፍና ትብብር ላደረገው የጅቡቲ መንግስትና የዓለም አቀፍ ስደተኞች ድርጅት በኢትዮጵያ መንግስትና ህዝብ ስም ልባዊ ምስጋናችንን ለማቅረብ እንወዳለን። በድጋሜ ለሟች ቤተሰቦች መጽናናትን እንመኛለን። ጥር 27 ቀን 2011 ዓመተ ምህረት የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር። እንግዲህ ጓደኞቼ እንዳነበብኩላችሁ ይህን መግለጫ ያወጣው የውጭ ጉዳይ ሚኒስቴር ነው። አሁንም የሟች ቁጥር እንደሚያሻቅብ ወይም የኢትዮጵያን ቁጥር ከግማሽ በላይ እንደሚሆን ነው እየተነገረ ያለው። እስካሁን ድረስ ብቻ 57 ኢትዮጵያውያን ህይወታቸውን አጥተዋል። በጣም ልብ የሚሰብር ነገር ነው። አሁንም መናገር የምፈልገው ነገር ቢኖር እባካችሁ በተለይ በተለይ ሳውዲ አረቢያ ያላችሁ ብዙ comment ኦችን አንብቤ ያለው ባለፈው ላይ ወንድሜ መንገድ ላይ ነው፣ እህቴ መንገድ ላይ ናት፣ ልጄ መንገድ ላይ ነው። ብዙ comment አንብቤ ያለውና የክስተቱ የተከሰተው ጥር 21 ቀን ነው። ይሄ ነገር ከተከሰተ ስድስተኛ ቀኑ ነው። እናም አሁንም የሚቻለው ነገር አብረው የተሰደዱ ሰዎችን ወይም ስልኮች ካወቃችሁ ደውላችሁ ማረጋገጥ ይኖርባችኋል። አለበለዛም የጅቡቲ ኤምባሲን ስልክ እሰጣችኋለሁ። በዛ አማካይነት ምናልባት ስም ዝርዝር ካገኙ ከነሱ ስም ዝርዝራቸውን መጠየቅ ትችላላችሁ። አሁንም የወሎ አፕ ቤተሰቦች በወሎ አፕ ስም ለሞቱት አላህ ጀነተል ፍርደውስን ይወፍቃቸው፣ ለቤተሰቦቻቸው መጽናናትን እመኛለሁ። ፈጣሪ ወጥቶ ከመቅረት ይጠብቀን። በጣም ልብ የሚሰብር ነገር ነው። ሁላችንም ይህንን ነገር ልናስቀር ይገባል። በተለይ በተለይ የምደግመዋለው፣ ሳውዲ አረቢያ ያለን ሰዎች ሰው አንቀበል አንቀበል። አብዛኞቻችን ወይም አብዛኛው ወደ ሳውዲ አረቢያ የሚኬድበት መንገድ በህገ ወጥ ነው ወይም በየመን መንገድ ስለሆነ ሁላችሁም ይህንን አስከፊ አደጋ ብዙ ሰው አልቋል። ይሄ ብቻ አይደለም፣ የጀልባው ብቻ አይደለም። የመን ከገቡ በኋላ የሚሰቃዩትን ስቃይ ሁላችሁም ታውቃላችሁና ይህንን ነገር ግንዛቤ ሰጥተን ህገወጥ መንገድን ማስቀረት ይኖርብናል። ትርፉ እንደምታዩት ነው። እሰቡት፣ 57 ኢትዮጵያውያን ማጣት ማለት በጣም ከባድ ነው። እነዚህ ለሀገር ብዙ የሚጠቅሙ የብዙ እውቀት ባለቤቶች ብዙ ነገር መስራት የሚችሉ ወጣቶች ናቸው። ገና እድሜያቸው ያልገፋ ወጣቶች ናቸው። ማምረት የሚችል ኃይል ነው እያጣን ያለ ነው። እናም ከዚህ አደጋ ለመጠበቅ ራሳችን በተለይ ሳውዲ አረቢያ ያለን ሁላችንም ይህንን ግንዛቤ እየሰጠን ወንድሞቻችንና እህቶቻችንን ከማምጣት እናስቀር እላለው። በጣም ያሳዝናል። የወሎ አፕ ቤተሰቦች በወሎ አፕ ስም መጽናናትን እመኝላችኋለሁ። ሰላም ሁኑ።